ልምዶቻችን ጥሩ ልምዶች መቼም አብረው ቢቆዩ ደስ ይላል። ሌላውም ሰው ቢጋራው ጥሩ ነው። ሳናስበው ግን እኛ መጥፎ ነገር አድርገን ሰዎች እንዲቆጡ፣ እንዲናደዱ፣ እንዲቀየሙ ያደረግንባቸው አጋጣሚዎችን ማሰብም ጥሩ ነው። አንዳንድ ሰዎች ላይነግሩን ይችላሉ፣ ግን ብዙ ጊዜ ግንኙነት ያልዘለቀው ለምንድን ነው ወይም እዚህ እዚህ ቦታ እኔ ስገኝ ሰዎች ደስ የማይላቸው ለምንድን ነው ብሎ ደግሞ ራስን መገምገም ያስፈልጋል። ፎርብስ ነው ያወጣው። በምን የሰዎች ልምዶች፣ በየትኞቹ የሰዎች ልምዶች offend ተደርጋችኋል ወይም ደግሞ ይህን ስሜት አጋጥሟችኋል ተብሎ ተጠይቆ መልሶች ናቸው ብዙ ሰዎች ያሏቸው። አንደኛው እንዳላዩ ሆነው የሚያልፉ ሰዎች ያናዱናል። ለወትሮ የቅርብ የሚመስሉን፣ ብዙ ያጫወቱን፣ እኛም ብዙ ነገር በቀናነት ያጫወትናቸው ወዳጆች፣ ምናልባት በስራ የሆኑ ጊዜያቶችን አብረን ያሳለፍን ወዳጅ መሳይ ሰዎች የሆኑና በሆነ ቦታ ወይም ጊዜ ላይ ወይ እከሌ ብለን ለሰላምታ ተዘጋጅተን እነሱ ደግሞ በተቃራኒው አላየኋችሁም፣ አላቃችሁም፣ አብረንም አልነበርንም፣ አብረንም አላሳለፍንም style ሲያሳዩን በጣም ተናደናል። ይሄ ስሜት ተሰምቶን ተቀይመናቸዋል ብለዋል። መንገድ ራሱ ተሻግረው ሰላም ሊሉ ሄደው እነኛኛዎቹ ደግሞ መንገድ ሊቀይሩ ይችላሉ። ይህ አይነት አጋጣሚ ብዙ ሰዎች ጋር አለ። ሌላው መጥፎ ጠረን ይመለከታል። መጥፎ ጠረን ረብሾሽ ያ ጠረን ኬት እንደመጣ አውቀሹ ጠረኑ የእነኛ ሰዎች መሆኑን አውቀን የማን ነው የሚለውን ነገር አትጠይቂም፣ ግን ጠረኑ ረብሾኛል የሚል አይነት ስሜት መኪና ውስጥ
በነገራችን ላይ መጥፎ ጠረን የሚለው ይሄ ከመጥፎ ነገሮች ጋር ብቻ ይሄ በጣም አይደል፣ አንዳንድ መጥፎ ምንላቸው ጠረኖች አሉ፣ ግን ጥሩ መስለውም ለነዛ ሰዎች ላንቺ የሚከብዱሽ ጠረኖች ይኖራሉ። ለምሳሌ አንዳንድ የእጣን ሽታ ሊሆን ይችላል፣ የሰንደል ሽታ ሊሆን ይችላል። ከባድ ጠረኖች አሉ።
ሽቶ።
ሽቶ።
አዎ፣ ልክ እንደዛ ግን አውቀሹ ለምሳሌ ከዚህ ቀደም እኛ ፕሮግራም ላይ ማውርተናል። ሰውየው መኪና ውስጥ እየነዳ ቀብር ሊሄዱ ብለው አጠገቡ መጣና ጋቢና ቁጭ አለ። ወደ ቀብር ሊሄዱ በግሉ መኪና። በጣም ተናደደ ሰውየው። የሆነ ጠረን መጣ። ከየት እንደመጣ ያ ጠረን ያውቀዋል። ምንድን ነው የሚሸተው? ምንድን ነው አለ እና ሰውየው አብሮት ምንድን ነው ይላል። ያ የተጫነው ሰውዬ ምንድን ነው?
ከባድ
ያው እዛ ጋር አሁን ምንድን ነው ልታደርጊ የምትችው? ምንድን ነው የምትዩ? አንዳንድ ደፋር ሰዎች ንዴታቸውን መቆጣጠር ሲያቅታቸው ቁጣቸውን አንተ ነሃ፣ አንቺ ነሻ ሊሉ ይችላሉ። ግን ቅርበታችን ይወስነዋል። እና የተለያየ ይሄ ንጽህና ጉድለት፣ የላብ መጥፎ ጠረን፣ ቅድም ያልሽው ለእኛ ተስማምቶ ለሌላ የማይስማማ አይነት ጠረን ሲሆን አብረውን ማን ነው የሚሉ ሰዎች፣ አብረውን ማን ነው የሚሉት ግራ ገብቷቸው ሳይሆን ያው እንግዲህ መልሱን መመለስ ዝቅ ያለ ስሜት ይዞ ይመጣል ተብሎ ስለሚታሰብ ነው። በጣም ይቅርታ እኔ ይሆን ይሆን እንዴ እላለሁ። አሁን አንዳንድ በጣም ትሁት ሰዎች ወይኔ ጫማዬ ብዙ በእግሬ ተጉዣለሁ ዛሬ ዛሬ ጥርሴን አልቦረሽኩም አይነት የሚሉ አሉ። ሌላው ደግሞ ለምሳሌ ሰርቀው ያልተፈቀደ ነገር አድርገው ደበቅበቅ ሸፈንፈን ለማለት የሚሞክሩ ሰዎች አሉ። ለምሳሌ እቃ አንስተው ሲሸሽጉ እያየሻቸው ወስደው በችኮላ ቶሎ የሆነ ነገር ውስጥ የሚከቱ ቁልጭ ቁልጭ ይላሉ። ከዛ በኋላ ምንም አልነካውም አላየሁም በሚል የሆነ ያልተፈቀደ ወይም ደግሞ የሚወቀሱባቸው ቦታዎች ላይ ታይተው እዛ አልነበርኩም ብለው በፍጥነት ለመዋሸት ይሞክራሉ። ወይም የት ቦታ በዛ ሰዓት እንደነበሩ ተረት ሊያወሩሽ ይሞክራሉ። ቦታ ለመቀየር ይጥራሉ። በመስኮት ወሬ ሲያዩና ሲያጮልቁ አይተሻቸው እንዳላደረጉ ለመምሰል ይሞክራሉ። የሆነ ነገር ለመስራት ይሞክራሉ። ይሄ ብዙዎቻችን ሳናስበው ልናደርግ እንችላለን። ለምሳሌ ምግብ ጎርሰው በልተው አልበላሁም ለማለት የሚሞክሩ ሰዎች እየበላው ነው የሚለው ስሜት የሚፈጥረው የመተማመን ነገር ይበልጥ ነበር አይደል?
አዎ። አይ ብዙ አለ ድብብቆሽ።
ምንድን ነው እየበላሽ ያለሽው አይባልም። እስቲ ትፊው፣ እስቲ አውጪው፣ ምንድን ነው ባፍሽ ያልሽው ባፌ ያስከው የሚያስብል ነገር ውስጥ መግባትም የለብንም። እሱ አይነት ነገር አናዷቸዋል ብዙ ሰዎች። ሌሎቹ ደግሞ ገንዘብና ጥቅማ ጥቅም ከኛ ፈልገዋል፣ ግን ፈልገናል አይሉንም። ዙሪያ ጥምጥም ይሄዳሉ። ለምሳሌ በጣም ብዙ ችግር ያወራሉ።
አዎ፣ እሱ ከባድ ነገር ነው። የችግር ታሪክ ከዛም በቀጥታ ስጡኝ የሚባል ነገር የለም።
በጣም ውስብስብ የረዘመ
ግን በየቀኑ የምንበላው አተን፣ ትራንስፖርት አተን፣ ተቸግረን የሚለውን ታሪክ ስትሰሚ ምንድን ነው አንቺ ከዛ ወዲያ የሚሰማሽ?
አዎ
ያው ቀጥታ ስጡኝ ባይባልም ማካፈል አለብኝ፣ መስጠት አለብኝ ማለት ነው። ሁሉ ችግር እየተነገረኝ ያው እኔ በልቼ ማደር አለብኝ የሚለው ስሜት እኮ እንዲሰማሽ ነው።
የኃጢአተኝነት ስሜትም ይሰማሻል። እነኚህ ሰዎች ደግሞ ያስቀየሙት ሰዎችን በተቃራኒው ጥቅሙን ካልሰጠሽ ይሄን ስራ አልሰራልሽም፣ አልሰራም ብሎ መለገም አለባቸው። ልክ የሆነ ጥቅም ስትሰጫቸው ደግሞ ቱር ይላሉ፣ ይፍለቀለቃሉ፣ ሊያግዙሽ ይሯሯጣሉ፣ እግርሽን ካላጠብንሽ ይላሉ። እና እነኚህ ሁለት ስሜቶች የሰው ልጅ ባህሪያት ናቸው። በእርግጥ ግን ጎልተው ሁለቱንም ነገር ማድረግ መቻል ከባድ ይሆናል። አለበለዛ ግን ካልሰጠን ያለቅሳሉ፣ ያኮርፋሉ፣ ይነጫነጫሉ። ምናልባትም አንቺን ሊያናድድሽ የሚችል ነገር ደግሞ ሊያደርጉ ይችላሉ። ማውራቱ እንደተጠበቀ ሆኖ ክብራችንን እየገፈፉ አንገት አስደፍተው አገልግሎት የሚሰጡን ተብሎ ከዛ ውስጥ ደግሞ የተዘረዘረው የሕክምና ባለሙያዎች ናቸው። ስድብ፣ ቁጣ፣ ወቀሳ፣ ማሸማቀቅ አለበት። በነጻነት መጠየቅ፣ መመካከር፣ ዝርዝር ጉዳይን ማወቅ በጣም እንድንሸማቀቅበት የሚያደርግ ነገር ይሆናል እነኚህ ሰዎች ፊት ለፊት ማለት ነው። አንዱ እንደውም የመጨረሻው ፍቅር፣ ትህትና፣ ተንከባካቢነት ሊታይ የሚገባው እዚህ ሙያ ውስጥ ነው። አንዳንዶች ግን አሉ፣ እውቀቱ እኮ አለው፣ እውቀቱ አላት፣ ግን እየሰደበችኝም ቢሆን እሷ ነው ማምነው፣ እየወቀሰኝም ቢሆን እከሌን ነው ማምነው ብለን የምንሄድባቸው ሰዎች፣ ምናልባትም ደግሞ በዛ እነሱ በሚሰሩት ሙያ ዘርፍ ውስጥ ሕክምናም ሆኖ ሌሎች ሰዎችን እንደፈለግን ማግኘት የማንችልበት ዘርፍ ሊሆን ይችላል ሙያው። እነኚህ ብዙ ሰዎችን አናደዋል። ሌሎቹ ለምግብ አብረውን ተቀምጠው በችኮላ ወይም በከባድ ጥድፊያ መጠኑንም ከፍ አድርገው የሚጎርሱ፣ ገበታው አንድ ላይ ነው የቀረበው፣ ምንበላው አንድ አይነት ነገር ነው። እኛን ሊደብራቸው ይችላል። እነሱም እኩል መመገብ መብት አላቸው ብለው አያስቡም። ቶሎ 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 ቶሎ፣ አንቺ አንድ ሳትውጪ እነሱ አራት፣ እንደዛ ሲሆን ብዙ ሰዎች ተናደዋል። ገበታም ጥለው የተነሱ አሉ። ድጋሚም ከከሌ ጋር አልቀርብም ያሉ ሰዎች ናቸው።
ወዴት ወዴት ብሎ ያስቀመጠውን በጋራ ሆነው ትሪ ላይ ዘርግፈው ሊበሉ ሲሉ በቃ መሀል ላይ ሄዶ ጠቀለለው በእጁ። ከዛ አንደኛው እጁን ያዘውና ወዴት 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 ልትሄድ ነው ብሎ የጠቀለለውን ሳህን ላይ ሲያደርገው አንድ ሙሉ ምግብ ማለት ነው።
አንድ ሙሉ
ከዛ ላይ እንደገና መብላት ጀመሩ።
እንዴ ያስብላል እኮ፣ እኩል ነው የምትከፊው። ምናልባት ያ ያልበላውን ሰውም ሊሆን ይችላል የሚከፍለው እኮ። እና ደግሞ በድግግሞሽ
የለመደ ባህል ነገር ነው። ወንዶች አካባቢ በተለይ መሻማት እና በቃ በደንብ ቶሎ ቶሎ ወርወር ወርወር አድርጎ የሚጎርስ ካለ advantage ኡን ይወስዳል።
በቃ ግን ገበታ ማስደንገጥ ይባላል። አሁን እናቶቻችን አባቶቻችን ገበታ የሚያስደነግጥ ሰው
እንደ ውድድርም የሚቆጥሩት አሉ። ትልልቅ ጉርሻ መጉረስ
ወይ የሚያስብልሽ ማለት ነው። የት ሄደ ያ ሁሉ ምግብ? ይሄ አናዷል። ይሄኛው ልምድ በተሰለቹ እናንተ በማትወዷቸው ስያሜዎች ወይም ቅጽል ስሞች የሚጣሩ ደግሞ ለምዶባቸው አልወደውም እያልሽ ሁሉ ማለት ነው። ይሄ ብዙ አለ እንግዲህ የሌላው ዓለም ላይ ያለ የራሱ ነገር አለ በራሳቸው። አሁን ወደኛ ሀገር ስንመጣ ደግሞ አሉ አይደለ፣ እንዳጠራኝ ወይም ሲጠራም አልፈልግም የሚሉ ሰዎች አሉ። ክፋት የለውም። በእውነተኛው የፍቅር ስሜት ውስጥ ሆነው ለሚባባሉ ወይም ከልጅነት ከወጣትነት ግንኙነቱ ሲጀምር የተለመደ ነገር ከሆነ ምን ያርጉት እነኚህ ሰዎች? በቃ bro ይላሉ። አሁን ሁሉ ቦታ አለቃውም ምንዝሩም boss የማይባባል የለም። ሲስተሯ፣ ማዘሯ፣ ሚስትየው፣ ባልየው ይሄ አይነት የሆነ ዘመን ወቅት ይዞት የሚመጣ ነገር አለ። ሁሉም ሰው አንድ ጊዜ ሲለው እንዳትለኝ እኔን እንዳትኝ የምንባባላቸውና የሚያናድዳቸው አጠራር ተብሏል። ሌሎቹ ያልተፈለገ ቦታ ምንም ቦታ ሳይመርጡ፣ ጊዜ ሰዓት ሳይመርጡ፣ የሰውነት አይነትም ሳይለዩ የሆነ act የሚያሳዩ ሰዎች፣ ለምሳሌ ያልተፈለገ ቦታ የሳሟችሁ፣ የነኳችሁ ሰዎች፣ ሰውን የሚያስጨንቁ ሰዎች፣ እቅፍ እንቅሳም አለቅም ሰላምታ ላይ የሚሉ ሰዎችም ልማዳቸው በጣም አስቀይሟል፣ አናዷል ሰዎችን። በጣም ቸኩለን ነገር ግን የሚያረዝም ሰው በወሬ በሀተታ እኛ እየተጣደፍን ቢሆን እንኳን እያዩ ቆይ አንዴ ታገሱኝ እያሉ በወሬ ላይ ወሬ በመረጃ ላይ መረጃ ከተቀመጥንበት ተነስተን እያዩ፣ ሰዓታችንን እየተመለከትን እያዩ፣ ስልካችን እየጠራ እያዩ እንዳናነሳው ማለት ነው። አንዳንድ ሰው ወሬ ጀምሮ አንሺ አንሳ ይላል አፍሮ ማለት ነው። Pause ም እንደምትፈልጊ እድሉን ይሰጣል። መሽቶ ስራ ረፍዶ እየበረረን እየተቻኮልን እያዩ አንዳንዴም በቃ ልሂድ እያልሽ ነገር የማይቆርጡ ቀልጠፍ የማይሉ ሰዎች ያናድዳሉ፣ ብዙ ሰዎችን ያስቀይማሉ። ሌሎቹ የሆነ እቃ ተውሰው በቀላሉ ጠፋ እኮ፣ ተሰበረ እኮ፣ በቃ ምን ይሰራልሻል፣ አታካብጅ አታካብድ የሚሉ ሰዎች እነኚህም አናደዋል።
እሱም ብቻ ሳይሆን ለምሳሌ አንቺ የሆነ በጣም ዋጋ የምትሰጪው ነገር አለ።
ጠፋ፣ በቃ ጦስሽን ይዞት ይሂድ፣ ጦሴንማ ይዞት ይሂድ። ግን ቢያንስ እዛ ጋር ለአጣሽው ነገር ማስተዛዘን እኮ መቅደም አለበት።
የስሜት መጋራት።
አዎ።
እና ምን አካፍሏል አንድ ሰው እዚህ ጋር፣ የቡልጋሪያ ባህላዊ አልባሳት በስጦታ ተሰጥቶኝ ነበር ይላል። እና ስዕሉን ስመለከት ይሄ እንደ ቀሚስ ሽንሽን ነገር አላቸው። ቡልጋሪያ ከላይ ሸሚዝ አለ፣ ከረባት አለ። ይሄን በስጦታ ነው የተሰጠኝ። ረዥም ደግሞ ካልሲ አለ ከቆዳ ጫማ ጋር። አንዳንድ ባህላዊ ሁነቶች ሲኖሯቸው ለብሰው ይሄዳሉ። እና አንድ ሰው ተዋሰኝ ይሄንን ልብስ የሆነ ቦታ ለብሶት መገኘት እንዳለበት፣ ከዛ ሰጠሁት። አትመልስም እንደ ያኔ ቡልጋሪያ ልብሴን አልኩት፣ ሙሉ ሴቱን ማለት ነው። ምን ይሰራልሃል ከዚህ በኋላ አለኝና በጣም አበሳጭቶኝ ተቀይሜዋለሁ ይላል። ሰዎች የማያገባቸውን ጥያቄ አጥብቀው በድግግሞሽ ሲጠይቁኝ በጣም ይከፋኛል፣ በጣም እበሳጫለሁ፣ ቀየማቸዋለሁ ያሉ ሰዎችም ደግሞ አሉ። እዚህ ጋር የአንዲት ሴት ተሞክሮ ነው። አን ትባላለች። አራት ህጻናትን በጉዲፈቻ ወስጄ አሳድጋለሁ። ሁሌም ልጆችሽ ናቸው፣ ቤተሰብ ናቸው። የእውነተኛ biological ወላጆቻቸው ግን የት ናቸው? አራቱም ከተለያየ ቤተሰብ ነው ከአንድ ቤተሰብ ነው የተገኙት? እነኚህ በጣም ያደከሙኝ፣ በጣም ከባድ መልስ የሚፈልጉ ናቸው። እኔን አሁን ያደከመኝ ትላለች፣ ስለ adoption ለጠየቀኝ ሁሉ ማብራራት ነው የሚለው መልስን ትሰጣለች። ግን ይህንኝን ሁሉ ጥያቄዎች በድግግሞሽ የጠየቋትን ሰዎች ተቀይማቸዋለች።
ሌላው አስፈላጊ ጥያቄም አይደለም።
አዎ፣ በቃ ልጆቼ ናቸው ብላ እንደ
እያሳደገች ነው። አንድ ሰው ልጄ ብሎ ካሳደገ የከሌ ልጅ ብለሽ ነው መቀበል ያለብሽ እንጂ ታሪክ የመጠየቅ እኮ አባዜ ነው የማወቅ።
የከሌ ልጅ ብትይስ አዎ፣ ነገሮችን personal የሚያደርጉ ሰዎች በጣም አስቀይመውናል ወይም አናደውናል ብለዋል ደግሞ ሌሎቹ። በዚህ አፓርታማ ላይ አንዳንድ ህገወጥ ድርጊቶችን እያየን ነው የሚል ሀሳብ በምኖርበት ባለ 22 ፎቅ አፓርታማ በሚያስተዳድረው ኤጀንሲ ገጽ ላይ ጻፍኩ ትላለች አንዷ። ጎረቤቴ ወደ ቤቴ መጣና ለምን በግሌ መተሽ አትነግሪኝም? ለምን በገጹ ላይ በአደባባይ መጻፍ አስፈለገሽ ብሎ ዘራፍ አለ። ያልኩት ነገር ግን ብዙ ህገወጥነቶችን መቅረፍ ብንችል ነው። እሱ እንግዲህ የሚያጠፋቸው ነገሮች ህሊናው የወቀሱት ነገሮች አሉና ለምን personal ታደርገዋለህ? በቃ የጋራ ጉዳይ ነው። እኔ የጋራ ጉዳይ እያወራሁ ለምን እኔን የተናገርሽኝ ትይኛለሽ ትለኛለህ የሚያስብል ማለት ነው። ሳትጠሯቸው ደግሞ በትልቅ እውነታችሁ ላይ መጥተው ያልተገባ ቦታ የሚይዙ ሰዎች offend አድርገውናል ደግሞ ያሉ አሉ። ቪን የተባለች ሴት በሰርጌ ዕለት ሶስት የማላቃቸው ሴቶች በጣም አምሮባቸው መጡ። የሰዎች ሁሉ ትኩረት እነሱ ላይ ነበረ። በሉ፣ ጠጡ፣ ደነሱ። ብዙ ፎቶግራፍና ቪዲዮ ውስጥ ነበሩበት። ስናጣራ የጓደኞቼ ሶስት ጓደኞች ነበሩ። የቅርቧ ጓደኞች ግን የማታውቃቸው የነሱ ጓደኞች
ያጋጥማል። ይሄ ሰርግ ላይ ይመጣሉ፣ ጓደኛ ተከትለው የሚመጡ አሉ፣ ድንኳን ሰባሪዎች።
በቃ እንትን ብለውታል።
የትኩረት ማዕከል መሆናቸው ደግሞ ሌላው ከባዱ ነገር
ትዕይንቱ እሱ ነው። አዎ፣ ማን ነው ሲባል ደግሞ አለመታወቃቸው። ሌላው ደግሞ ብዙ ሰዎችን ያበሳጨው ነገር ሰዎች በራሳቸው ቋንቋ የመጠቀም መብት አላቸው። ሁሉም የሚግባባበት ቋንቋን መናገር እየቻለ እናንተን አስቀምጠው ጥቂት ሆነው ለረዥም ሰዓት በራሳቸው ቋንቋ የሚያወሩ ሰዎች offend አድርገውናል ተብሏል። ይሄ እንግዲህ ለምን እንዴት አይባልም፣ ማሰብም አለብን። ሁላችንም የምንናገራቸው የራሳችን ቋንቋዎች ስላሉ። ለምሳሌ ተብሎ የተቀመጠው በጓደኛዬ ቤት ከወንድሜ ጋር ነበር የተገኘሁት። ትንሽ እየተጫወትን ቤተሰቡ በራሱ ቋንቋ ወሬ ጀመረ። እኔና ወንድሜ ካሁን አሁን ያቆማሉ ብንልም ሳቁና ጩኸቱ እየረዘመ መጣ። ሀፍረት፣ ብቸኝነት፣ ለምን እዚህ ቤት መጣን ስሜት ተፈታትኖን የወጣ ነው የሚል ነገር ተቀምጧል። ሌላው ሞራል የሚነኩ የተደጋገሙ ጥያቄዎች ተብሎም ደግሞ እዚህ ጋር መጥቷል። ምን ነው ወፈርክ? ምን ነው ከሳ? እርግዝናሽ ግን አልረዘመ የሚል ነው። ሄለን የምትባል አንዲት ሴት እዚህ ጋር ያስቀመጠችው ነገር አለ። በምሰራበት ተቋም ውስጥ እርግዝናሽ ስንት ወር ሆነው ይሉኛል። ኧረ አላረገዝኩም ውፍረት ነው። በሚቀጥለው ጊዜ ለዛውም ሳታረግዝ ነው እና በሚቀጥለው ጊዜም ልክ እንደዛው፣ በሚቀጥለው ጊዜም ልክ እንደዛው ኧረ አላረገዝኩም ውፍረት ነው የሚል ጽፋ ኮሊደር ላይ post አደረገች።
ሳታረግዝ ነው ጭራሽ።
በንዴት ማለት ነው። በቃ አትጠይቁኝ የሚል ማለት ነው። ሌላው አንድ የተቀመጠው ነገር አሽሙር ነው። በአሽሙር እንግዲህ ብዙ የማውራት ልምዱ አለን። እኛም ላይ ተወርቶ የተበሳጨን ሰዎች አለን። እናንተን እንደሆነ ነካ እንደተደረጋችሁ በምታውቁት ታሪክ ውስጥ ስም አልተጠቀሰም እንጂ እኔ ነኝ።
ያልንባቸው ነገሮችን በድግግሞሽ የሚሉን ሰዎች አጠገባችን ሆኖ እኔን ነው ይላሉ። አንዳንድ ሰዎች ደፋር ሆነው፣ አንዳንድ ሰዎች ደግሞ ለሌላ ሰው
አሽሙር መሆኑ ነው ብለሽ ማለት ነው። ምን ይባላል?
አዎ፣ አንድ እሱ ነው። ሌላኛው ቅድም ያልሽው ነው። ያለ ግዴታችን፣ ያለ ችሎታችን፣ ያለ ፍላጎታችን ስሜታችን የሚፈቅደው ሌላ፣ በእነሱ ስሜት እንድንመራ ደግሞ የሚፈቅዱ ሰዎች አሉ። እንሂድ፣ ግዢው፣ ቢዩ፣ ጠጪው፣ ይሄን ልበሺ፣ ተኚ፣ ንቂ የሚሉ ሰዎች አሉ። Insist የሚያደርጉን አብዝተው እነሱ በፈለጉት ፕሮግራምና ስሜት እንዲሁም ፍላጎት እያዘዙን እንድናደርግ የሚከታተሉን ሰዎች ማለት ነው።
እሺ፣ ታዛ ነው እየሰማችሁ ያላችሁት። እንደዚህ አይነት annoying የሆነ ሰው እንዳትሆኑ፣ የሚያናድድ የሚያበሳጭ መርምሩ። እንግዲህ የትኛው ጋር ነው ያላችሁት? ራሳችሁን ፈትሹ። እሺ፣ እንፈትሻለን፣ አይጠፋም እኮ ከዚህ ውስጥማ እንዴ
አንድ አምስት
አንድ አምስቱን እንወስዳለን።
አንድ ነገርማ አይጠፋም እንላለን ሁሌ። ይሄን እኮ አምስት ስድስት የኛ ናት።
እሺ፣ annoy ከሚያደርገው ውስጥ እስቲ ፈልገዋለሁ ራሴን የትኛው ጋር ልመደብ እችላለሁ የሚለውን። እሺ።
ታዛ ታዛ።